አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ነገር በጣም የሚጠቅም ነገር ነው ብዬ ተስፋ አድርጋለሁኝ። ኢንሻአላህ ስለ ጥቁር አዝሙድ አንዳንድ ነገር ልበላችሁ ብዬ ነው። ያው ከተጣፈ ተጽፎ ያገኘሁትን ያነበብኩትን ነው የማነብላችሁ ማለት ነው። ስለ ጥቁር አዝሙድ ያው ጥቁር አዝሙድ ከሞት በስተቀር ያሉ በሽታዎችን እንደሚፈውስ ያው ተነግሮናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ግን አሁን ደግሞ በሳይንስ ደረጃ ተጽፎ ያገኘሁትን ላንብብላችሁ ማለት ነው። የጥቁር አዝሙድ የሚሰጣቸው የጤና በረከቶች፦ በቤት ውስጥ የሚዘጋጅ ለሆድ ትላትል 2 የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋር በመቀላቀል ይህንን ውህድ ያሙቁት። ከዚያም ብሩሽ ወይም ሌላ ነገር በመጠቀም የሆድና የጉበተውን አካባቢ ይሹት። ሌላኛው ለጸጉር መሳሳትና ያለ እድሜ ሽበት፣ በመጀመሪያ ጸጉርዎን ይታጠቡ። ከዚያ በቂ የሆነ የኦሊቭ ዘይት ከጥቁር አዝሙድ ዘይት ጋር በመቀላቀል ይቀቡት። ከአንድ ሰዓት ቆይታ በኋላ ያለቅልቁት ወይም ይታጠቡት። ሶስተኛው ለራስ ህመም እና ማይግሬን፣ ከግንባርዎ ግራ ክፍል ትንሽ ዝቅ ብሎ ወይም temple በሚባለው የጥቁር አዝሙድ ዘይት በመቀባት ይሹት። ጥቂት ጠብታዎች በአፍንጫዎ ቀዳዳና ጭንቅላትዎ ላይ ያድርጉ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር ይብሉ። ለካንሰርና እባጮች፣ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ የተፈጥሮ ማር ጋር በመቀላቀል ከቁርስ ግማሽ ሰዓት በፊት ይጠቀሙ። ለስኳር በሽታ የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ካርቦሃይድሬት ያላቸውን ምግቦች በመጨመር ስኳርን በማቆም የአመጋገብ ለውጥ ያድርጉ። ለተቅማጥ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ለደረቅ ሳል ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ጀርባውና ደረትዎ በዘይቱ ይሹት። የጆሮ ህመም በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ ይውሰድ። ከዚያ ጥቂት የኦሊቭ ዘይት ጠብታዎች በመጨመር በደንብ ይቀላቅሉት። 7 ጠብታ በሲሪንጅ ውስጥ ይክተቱ። ከዚያም ጠዋትና ማታ ጆሮዎ ውስጥ ይጨምሩ። ለአይን ህመምና ለእይታ ችግር ወደ መኝታ ከመሄድዎ ከግማሽ ሰዓት በፊት የአይን ቆብዎን በጥቁር አዝሙድ ዘይት ይሹት። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ የካሮት ጭማቂ ጋር በመቀላቀል ይጠቀሙ። ለጉንፋንና flu አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመቀላቀል ከቁርስ በፊት ይውሰዱ። በእያንዳንዳቸው የአፍንጫ ቀዳዳ ውስጥ ጥቂት ጠብታዎች ይጨምሩበት። ለአፍ ኢንፌክሽን ቫይረስ ጥቂት የጥቁር አዝሙድ ፍሬ በአፍዎ ውስጥ ከ10 እስከ 15 ደቂቃ ይያዙ። ለጡንቻ ህመም አንድ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን ለሶስት ጊዜ ይውሰዱ። የቅልጥም መረቅ በየቀኑ ይጠቀሙ። የቻሉትን ያክል ዘቢብ በየቀኑ ይመገቡ። ለሪህና ጀርባ ህመም፣ ሪህና ጀርባ ህመም ይላል። ሪህ የሚለውን አላውቀውም፣ ግን ለማንኛውም የምታውቁት ለሪህና ጀርባ ህመም ይላል። የጥቁር አዝሙድ ዘይት ሞቅ በማድረግ የሚያመዎትን ቦታ ይሹት። በየቀኑ የጥቁር አዝሙድ ፍሬ እና ማር ይመገቡ። ለሆድ ህመም በአንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በመቀላቀል ይጠቀሙ። ጥቂት የ peppermint ሻይ ይጠጡ። ከዚያም የረሃብ ስሜት ከተሰማዎት የተቀቀለ ሩዝ ውሃ ይጠጡ።
የጥርስ ህመምና ድድ ኢንፌክሽን፦ በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ፍሬ ይጨምሩበት። ከዚያም ያፍሉት። ከዚያም የፈላው ሎሚ ቀዝቀዝ ሲል በዚህ ውህድ ፈሳሽ አፍዎን ይጉመጥመጡበት፣ ይታጠቡበት። ምንጭ ሳይቴክ ይላል። ይሄ ሁሉ እንግዲህ እንደምታዩት የጥቁር አዝሙድ ዘይት በነገራችን ላይ ለዚህ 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 የሚባል ነገር፣ ዘይቱም ይሁን ፍሬው ለዚህ ለዚህ የሚባል ነገር የለውም። በጥቅሉ ከሞት በስተቀር ለሁሉም በሽታ ፈውስ እንደሚያስገኝ ረሱላችን ሰለላሁ ዐለይሂ ወሰለም ስለነገሩን፣ ይሄ ደግሞ እኛ ደግሞ እሳቸው የነገሩንን እናምናለን ማለት ነው። አሁን ላይ ደግሞ ሳይንስም እያረጋገጠው ነው ማለት ነው። እና የጥቁር አዝሙድ ፍሬውም ይሁን ሀባ ሶዳ ፍሬውም ይሁን ዘይቱም ይሁን ለጤና ያለው በረከት ያው ይሄ ነው ይሄ ነው ተብሎ የሚዘረዘር ነገር አይደለም። ያው ለጥቂቱ ነው እንጂ ለማንኛውም ብንታመምም ባንታመምም ጥቁር አዝሙድ ከቤታችን ባይጠፋ ጥሩ ነው ማለት ነው። በተለይ ያው ጠዋት ጠዋት ዘይቱ እንኳን ዘይቱን ባይኖር ራሱ ፍሬው ራሱ ጠዋት ጠዋት ስንነሳ ካስታወስን ትንሽዬ ፍሬ 7 ፍሬ ምናምን የሚሆን ማለት ነው ብንበላው ጥሩ ነው ማለት ነው፣ በጣም ማለት ነው። ምክንያቱም ይሄ ያው እኛ ከምንወዳቸው የነሱን ፈለግ የእሳቸውን ፈለግ ልንከተለው ግድ ከሚለን ከነብያችን ሰለላሁ ዐለይሂ ወሰለም የሰማነው ስለሆነ፣ ስለ ጥቁር አዝሙድ ስለነገሩን፣ አሁን ላይ ደግሞ ሳይንስም እያረጋገጠ ስለሆነ ይሄንን ነገር እኛም ብንጠቀምበት እና ስለ ጥቁር አዝሙድ ይሄን ያክል ታልኳችሁ እናንተም ስለምታውቁት ማለት ነው። ሁላችንም ጥቁር አዝሙድን ባገኘነው ሰዓት ብንጠቀም ጥሩ ነው እላለሁኝ። መረጃዬ ከተመቻችሁ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ዘይነብ ነኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።